ያለፈው ታሪኬን አብሬ እኖራለሁ ብዬ ለማስበው ሰው፣ ለሚወደኝ ሰው፣ ለሚያፈቅረኝ ሰው ያለፈው ታሪኬን ስነግረው ፈውሴ ራሱ የሚጀምረው ከዛ ነው። ምናልባት እኮ ነገሩን ዘግተው ሊሆን ይችላል። እጅግ በጣም ተጎድተህ ከባድ ጊዜ አሳልፈህ ሊሆን ይችላል። ነገር ግን እንደ አዲስ ከሚወድ ሰው ጋር ስታወራው ከስሩ ነው ተነቅሎ የሚሄደው፣ ከስር መሰረቱ ነው ተነቅሎ የሚወጣላችሁ ከውስጣችሁ። አንዳንዴ ምን አለ መሰላችሁ፣ ያለፈ ታሪካችሁ ደምድማችሁ ረስታችሁ ሊሆን ይችላል፣ ግን ከልብህ አይወጣም። ከአይምሮ እኮ በቃ ረስተው ሊሆን ይችላል። የሆነ time ላይ ያሳለፍከው ህይወት ይመጣል። መከራው፣ ያሳለፍከው መከራ ሊመጣ ይችላል። የሰው መከራ ስታይ ያንተ መከራ ትዝ ሊል ይችላል። የሰው relationship ስታይ ያንተ relationship ትዝ ሊል ይችላል። በብዙ መንገዶች ረስቼዋለሁ ብትልም የሚያስታውስ በጣም ብዙ ሰፊ መንገዶች ሊኖሩ ይችላል። ግን ከስር መሰረቱ ከውስጥ ተነቅሎ እንዲወጣ የሚያደርግ ግን መናገር ነው። መናገር መናገር ስላችሁ ዝም ብላችሁ ለማንኛውም ብትናገሩ የሆነ ነገር ሊቀንስላችሁ ይችላል፣ ግን ምንም አይነት ለውጥ ላታመጡ ትችላላችሁ። ግን የወደፊት ባሌ ይሆናል ብላችሁ የምታስቡት ወይም የምታስባት ልጅ፣ የምታፈቅር ልጅ ወይም የሚያፈቅርሽ ልጅ፣ ለዛ ሰው መናገር ነገሩ ከውስጣችሁ፣ ከአንጀታችሁ፣ ከውስጥ ማንነታችሁ ተነቅሎ እንዲጠፋ ያደርጋል። ምክንያቱም አይምሮ ምን ያስባል መሰላችሁ? ምንም ነገር ሰምቶ የማይተወኝ ሰው አለ ብላችሁ እንድታስቡ ያደርጋችኋል። ያሳለፋችሁት የህይወት ታሪክ በጣም ህመም ሊሆን ይችላል። ያን ነገር ለሚወዳችሁ ሰው ስትነግሩ ሰምቶ የማይተወኝ ሰው አለ ብላችሁ እንድታስቡ ያደርጋችኋል። ከፈጣሪ በታች ከጎኔ የሚሆን እኔን ለማነጽ የሚያግዘኝ ሰው አለ ብላችሁ እንድታስቡ ያደርጋችኋል። የምሬን ነው። ማለት ለሰው ልጅ ሰው ያስፈልጋል። ፈጣሪም የሚሰጠው ለሰው ልጅ ሰው ነው አይደለ? የውስጣችሁን አካፍላችሁት የሚቀበላችሁ ሰው፣ የሚወዳችሁ ሰው ካገኛችሁ ያሳለፋችሁትን የህይወት ታሪክ፣ መከራችሁን፣ ጉዳታችሁን ሁሉ ስትነግሩት ውስጣችሁ ያለው ነገር ፈንቅሎ ነው የሚወጣው። ዳግመኛ ላይመለስ፣ ህመም ላይሆንባችሁ ከውስጣችሁ ይወጣል። በነገራችን ላይ ከፈጣሪ በልጦ ነው ወይ እሱ ብላችሁ ልትሉ ትችላላችሁ። አንድ ምሳሌ ልንገራችሁ። ለምሳሌ አንተ ወይም አንቺ ከደጅ በር ቢያንኳኩ ሰዎች ፈጣሪህን በሩን ክፈት ትለዋለህ፣ ወይም ፈጣሪህ በሩን በሆነ ታምር እንዲከፍትልህ ትጸልያለህ ወይም ደግሞ ትጠይቃለህ። ራስህ ተነስተህ መክፈት እየቻልክ፣ ራስህ ተነስተህ ያንን ነገር ማድረግ እየቻልክ ፈጣሪን ተንበርክከህ ወይም ደግሞ ትጠይቃለህ ወይም ትጸልያለህ። አንተ እየቻልክ አታደርገውም አይደለም? ስለምትችለው ራስህ ታደርጋለህ። ምን አለ መሰላችሁ፣ አንዳንድ ራሳችን ማድረግ የምንችላቸው ነገሮች አሉ። ማለት ጸሎት የማያስፈልጋቸው ነገሮች አሉ። በህይወታችን ውስጥ ብዙ ነገር ጸሎት ያስፈልጋል፣ የፈጣሪ እርዳታ ያስፈልገናል። እርግጥ ነው፣ ይህ ሁላችን የምናውቀው ነገር ነው። ግን ጸሎት ደግሞ የማያስፈልጋቸው ነገሮች አሉ። እኛ ራሳችን ማድረግ የምንችላቸው ነገሮች አሉ። ለምሳሌ ዶክተር ጋር መሄድ የማያስፈልግ ህመም አለ አይደለ? አንድ ሰው ቢታመም ዶክተር ድረስ ወይም ደግሞ ሆስፒታል የማያስኬድ ህመም አለ። ራስ ምታት ከሆነ ፓራሲታሞል ትወስዳለህ። ስለዚህ ሆስፒታል ድረስ ለራስ ምታት ላትሄድ ትችላለህ በቀላሉ። ቤት treat ልታደርግ ትችላለህ ራስህን፣ ወይ ሻይ አፍልተህ ትኩስ ሻይ ጠጥተህ ሊሆን ይችላል፣ ወይም ቀሽር አፍልተህ። ለምሳሌ ለጉንፋን ሐኪም ቤት አይኬድም ብዙ ጊዜ። ትኩስ ነገር ትወስዳለህ፣ ካፌ ሄደህ ቀሽር ምናምን ትወስዳለህ እንጂ ሆስፒታል ጉንፋን ያዘኝ ብለህ አትሄድም፣ ካልባሰብህ ወይም ደግሞ ሌላ በሽታ ከሌለብህ በስተቀር። ራሳችሁ በራሳችሁ ራሳችሁን treat ማድረግ የምትችሉት ነገር አለ። ስለዚህ ይሄም ከዚህ ጋር ነው የሚያያዘው። ከፈጣሪ በላይ ሆኖ አይደለም በእናንተ ህይወት የሚመጣው ሰው፣ ከፈጣሪ በላይ ሆኖ አይደለም ከእናንተ ውስጥ ተነቅሎ የሚወጣው። ግን ህመማችሁን ሊያስረሳችሁ የሚችል ሰው በህይወታችሁ ካለ ህመማችሁን ከተናገራችሁ ዳግመኛ ያንን ህመም አታነሱም። ለመጨረሻ ጊዜ ትዘጉታላችሁ። ፋይሉ ይዘጋል። በወጣትነት time ደግሞ ህመማችን ይከፋል። መከፋታችን ከማንኛውም ሰው ይበልጥ እጥፍ ይሆናል። ምክንያቱም ወጣት ነን። ወጣት ስትሆን ትንሽ ነገር ነው የሚበቃ። Fire age ደግሞ ታውቁታላችሁ፣ ልነግራችሁ አልችልም ስላለንበት እድሜ። ለመደሰትም ጥቂት ነገር ነው፣ ለማዘንም ጥቂት ነገር ነው፣ ለመጥፋትም ጥቂት ነገር ነው የምንፈልገው፣ ለመመለስም ጥቂት ነገር ነው የምንፈልገው። ብዙ ነገር አንፈልግም። በጣም በሚከብድ በሚያስጨንቅ ሱስ ውስጥ ሊሆን ይችላል። በተለያየ ህይወት ጎዳና ውስጥ ያላችሁ ሰዎች ዋነኛው ነገር ከዛ አካባቢ መራቅ፣ በቻላችሁት ያህል ካላችሁበት ሁኔታ፣ ካላችሁበት አካባቢ መራቅ። አብሮ የሚያጣጣ ጓደኛ፣ relationship ን የሚያስታውስ ጓደኛ ምናምን አለ አይደለ? እነሱን እንዳለ እርግፍ አድርጋችሁ መተው። ከዛ ውጭ ደግሞ ራሳችሁን በስራ መወጠር፣ በስራ ማሳለፍ። ረጅም ጊዜ በስራ ስታሳልፉ አይምሯችሁ አይጨናነቅም፣ ወደ ሌላ ሀሳብ አትሄዱ። ረጅሙ ጊዜያችሁ ስራ ላይ ስታደርጉት ሀዘኑም ሱሱም ምኑም ትዝ አይላችሁም። ገብቷችኋል? ከስራ ውጪ ስትሆኑ ግን በጣም የከበደ ህይወት ነው የምታሳልፉት። ምክንያቱም እኔ የነበረኝን ስራ አቋርጬ 2 ዓመት ቁጭ ብያለሁ በዚህ ምክንያት። በዛን time ምንም ስራ አልሰራም። በቃ ስራ ያስጠላኛል። የከፋ ይሆናል ህመማችሁ ልላችሁ ፈልጌ ነው። ዋናው ነገር ካላችሁበት ቦታ ፈቀቅ ማለት ነው። ዛሬ እኔን እዚህ ጋር ያያችሁኝ ከዛ አካባቢ ፈቀቅ ስላልኩኝ ነው። ከዛ ሁኔታ ውስጥ ፈቀቅ ስላልኩኝ ነው። አብሮኝ የሚውሉትን ጓደኞቼን ስለተውኩኝ፣ ከነሱ ራቅ ስላልኩኝ ነው ዛሬ እኔ እንደዚህ ነኝ ብዬ የምላችሁ፣ ለዚህ የበቃሁት ከእግዚአብሔር በታች ይሄ ነው እኔን የጠቀመኝ። ካላችሁበት ሁኔታ ውስጥ ወጣ በሉ። ደግሞ እኮ ነገ አለ፣ ህይወት ይቀጥላል። ፈጣሪህም አለ እኮ፣ የተሻለ ደግሞ ለአንተ አለ። አንተም እኮ የተሻልክ ነህ። ከድሮ ማንነት ተሽለህ ከተገኘ ለአንተም እኮ የተሻለ ሰው አለ። ታውቃለህ? ይህን ታውቃላችሁ? I know ባላችሁበት ሁኔታ ውስጥ እንደዚህ ብትባሉ አይ ልትሉ ትችላላችሁ። እኔም እል ስለነበር፣ ከዚህ በኋላ ምን የተሻለ ነገር አለ እል ስለነበር፣ ነገሩ እኮ አብቅቷል ብዬ ስለማቅ፣ እናንተም እንደዚህ ሊመስላችሁ ይችላል። ግን ነገሩ እንደዛ አይደለም። የጊዜ ጉዳይ ነው። ጊዜ ደግሞ ይሄዳል አይደለ? እያለ ይቆጥራል አይደለ? ያንተ ነገርም ወደፊት እንደዚህ እየቆጠረ ነው የሚሄደው። ከከፍታ ጋር እየተገናኘ ነው የምትሄደው። ከወደፊት ሚስት ጋር እየተገናኘ ነው የምትሄደው። በጣም ከምትወዳቸው ከሚወዱ ልጆች ጋር እየተገናኘ ነው የምትሄደው። ወደ አባት ወይም ደግሞ ወደ ፈጠረህም እየሄድክ ነው የምትሄደው። ደቂቃ በቆጠረ ቁጥር አይደለ? ካላችሁበት ነገር ፈቀቅ ብላችሁ መለስ ስትሉ ራሳችሁን ታገኛላችሁ። ራሳችሁን እዩት፣ ቤተሰቦቻችሁን እዩ። እንደዛ ስታደርጉ ወደ ነበረው ማንነት መመለስ ትችላላችሁ። ካላችሁበት ሁኔታ የምትወጡበት opportunity ይፈጠራል። ወደ ፈጣሪያችሁ ጠጋ ማለት። አብዛኞቻችን እኮ የሆነ ነገር ስንሆን ምንድን ነው የሚቀድመን? ወይ የሆነ ነገር አንስተን መጠጣት፣ ወይ ደግሞ የሆነ ነገር ማለት፣ ወይ ደግሞ የሆነ ጓደኞች ጋር መሄድ አይደለ? ወደ ፈጣሪያችን መሄድ። I know ከባዱ ነገር ይሄ ነው። አናደርገውም ሁላችንም አይደለ? ይህን ነገር በቻላችሁት ያህል ወደ እሱ ቅረቡ። ወደ እሱ ስትቀርቡ እሱም ይቀርባችኋል። ማለት ሁሉ ነገር ይቀላችኋል። ካላችሁበትም ነገር እያገገማችሁ ነው የምትሄዱት። ገብቷችኋል? እየራቃችሁ ነው የምትሄዱት። ወደ ቤተ ክርስቲያን ከቀረብክ ወደ መጠጥ ቤት ለመሄድ ትንሽ ይከብዳል። ጊዜያችሁን በስራ ማሳለፍ፣ ራሳችሁን ማጨናነቅ፣ በስራ ማጨናነቅ። ምናልባት ስራ የለኝም ልትሉ ትችላላችሁ። ስራ በሽ ነው። ስራ በሽ ነው። ግድ ገንዘብ ተከፍሎ አይደለም መስራት ያለብን። ራስን ከማጨናነቅ ውስጥ ለማውጣት የተለያዩ ስራዎችን መስራት ትችላላችሁ። የተለያዩ ስራዎች ቤተሰብ ማገዝ ሊሆን ይችላል። ቤት ውለህ እንኳን ቤተሰብ ብታገዝ በጣም ብዙ ጊዜ እዛ ትገላለህ። ገብቷችኋል? ልላችሁ የፈለግኩት ብታነብ፣ እንደዚህ አይነት መልኩ ራሳችሁን treat አድርጉ። በነገር ሁሉ ፈጣሪያችሁ ያግዛችሁ።